ሰላም ጤና ይስጥልን። የጊዮን ሚዲያ ማዕከል ተከታዮቻችን፣ አጭር መረጃ ይዘንላችሁ ቀርበናል። አብራችሁን ቆዩ። መንግስት ይድረስልን፣ በአስቸኳይ ካለንበት አውጥቶ ወደ ሀገራችን ይመልሰን ሲሉ በተለያዩ ሀገራት ያሉ ኢትዮጵያውያን አሳወቁም። በሊባኖስ፣ በዱባይ፣ በየመን እንዲሁም በአንዳንድ የአውሮፓና የእስያ ሀገራት ያሉ ኢትዮጵያውያን መንግስት ይድረስልን፣ በአስቸኳይ ካለንበት አውጥቶ ወደ ሀገራችን ይመልሰን በማለት ተማጽኖ እያቀረቡ ይገኛሉ። ከአየር ጉዞ መቋረጥ ጋር በተያያዘ በርካታ ዜጎች መንቀሳቀስ ተቸግረው ከስራ ውጪ ሆነው እንዲሁም ከመኖሪያቸው ተፈናቅለው እንደሚገኙ ሰሞኑን እየተሰማ ሲሆን በርካታ ተመሳሳይ መልእክቶች ለዝግጅት ክፍላችን እየደረሱት ይገኛሉ። ሌሎች በርካታ ሀገራት አውሮፕላን እየላኩ ዜጎቻቸውን ወደ ሀገራቸው እየመለሱ ነው። በዚህ ዙሪያ እኛ ሀገርስ ምን እየተሰራ ይገኛል? እንደሚታወቀው የኮሮና ቫይረስ ወደ ሀገራችን ከገባ ጊዜ ጀምሮ ለለይቶ ማቆያነት የተለያዩ ሆቴሎች፣ የትምህርት ተቋማት እንዲሁም አንዳንድ የመሰብሰቢያ ስፍራዎች እየዋሉ ይገኛሉ። ነገር ግን ከበርካታ ምንጮች እየደረሱ ያሉ መረጃዎች እንደሚያመለክቱት አንዳንድ የትምህርት ተቋማት ውስጥ ባሉ የለይቶ ማቆያዎች የገቡ ግለሰቦች በጥበቃ ላይ ከተሰማሩ አካላት እንዲሁም ከጤና ባለሙያዎች ጋር ተቀባይነት የሌለውና የለይቶ ማቆያውን ጥቅመ ቢስ የሚያደርጉ ግንኙነት እያደረጉ እንደሚገኙ ያመላክታል። በተለይ አዲስ አበባ ውስጥ ባለ አንድ ትምህርት ቤት ግቢ ውስጥ ይህ ድርጊት በስፋት እንዳለና በለይቶ ማቆያ ውስጥ ያሉ ግለሰቦች ከጠባቂዎች ጋር አብሮ ምግብ መመገብ፣ ፎቶ መነሳት እንዲሁም የፊት መሸፈኛ እንኳ ሳይደረግ ተቀራርቦ ማውራት እንዳለ መረጃዎች እየወጡ ይገኛሉ። ይህ እየተሰራ ያለው ጥንቃቄ የጎደለው እንቅስቃሴ ስራ የሚያውክ ብቻ ሳይሆን አደገኛም እንደሆነ ታውቆ የማስተካከያ እርምጃ ሊወሰድ ይገባል ሲሉ ጉዳዩ ያሳሰባቸው አካላት አሳውቀዋል። ለሚመለከተው አካልም ይህን መረጃ ለማድረስ እየሞከሩ ይገኛሉ። ትኩረት ለድሬዳዋና ለመላው አካባቢው። ከጅቡቲ እየተመለሱ ያሉ በርካታ ዜጎች ለኮሮና ቫይረስ ስርጭት ስጋት እየሆኑ እንደመጡ እየተመለከትን ነው። ጅቡቲ ካላት ትንሽ የሕዝብ ቁጥር አንጻር በርካታ የኮሮና ቫይረስ ቁጥር እያስመዘገበች ትገኛለች። እኛ ሀገር እየተመዘገበ ካለው አዳዲስ ቁጥር ውስጥም ከጅቡቲ ተመላሾች የተወሰነውን እየሸፈኑ ይገኛሉ። በዚህ ምክንያት ጠንከር ያለ የልየታ ስራ፣ ከፍ ያለ የምርምር አቅምና የመድኃኒትና የሰው ኃይል አቅርቦት በስፍራው እንደሚያስፈልግ ያሉ መረጃዎች ያሳያሉ። ከዚህ ጋር ተያይዞ ይመስላል የድሬዳዋ ከተማ አስተዳደር በኮሮና ምክንያት እንቅስቃሴ እንዲገድብ እንደሚችል አስታውቋል። አካባቢው ለኮሮና ቫይረስ ተጋላጭ በመሆኑ የስርጭት ሁኔታው ታይቶ ማንም ሰው ከቤቱ እንዳይወጣ ሊታገድ እንደሚችልና የከተማው ነዋሪ ቅድመ ዝግጅት ማድረግ እንደሚገባው የድሬዳዋ ከተማ አስተዳደር ዛሬ አስታውቋል።